ዛሬ ደግሞ ኢየሱስ ክርስቶስ ፈጣሪ ነው በሚል ርዕስ ትምህርት ይዤላችሁ መጥቻለሁ። ኢየሱስ ክርስቶስ ፈጣሪ መሆኑ መጽሐፍ ቅዱስ ይናገራል። እንግዲህ በግልጽም ግልጽ ባልሆነ መንገድም ኢየሱስ ክርስቶስ ፈጣሪ መሆኑን መጽሐፍ ቅዱስ ይነግረናል። ግልጽ ያልሆነ ስል ልናስተውልበትና ሊሰመርበት የሚገባው ብዙ ሙስሊሞች የማያስተውሉት ለማለት እንጂ እኛ ክርስቲያኖች በግልጽ ነው የምናውቀው። ምክንያቱም የመጽሐፍ ቅዱስን ከመጀመሪያው እስከ መጨረሻው ያለውን ፍሰትና የመልእክቱን ይዘት ስለምናውቅ፣ ጥቅስ እየወሰድን ጥቅሶችን ብቻ እያጋጨን ስለማንጠቀም፣ ሙስሊሞች ግን በዛ መንገድ ስለሚጠቀሙ አያስተውሉትም። ግልጽ በሆነ ግን አንድ ጥቅስ ላይ ብቻ ኢየሱስ ክርስቶስ ፈጣሪ መሆኑን በቀጥታ የሚናገር ክፍል እርሱን ግልጽ ናልኩት እንጂ የመጽሐፍ ቅዱስ ክፍል ግልጽ ነው። ኢየሱስ ክርስቶስ ፈጣሪ መሆኑን ይናገራል። ስለዚህ አሁን ግልጽ ከሆነው የመጽሐፍ ቅዱስ ክፍል እጀምራለሁ። እርሱም ቆላስያስ ምዕራፍ 1 ቁጥር 15 ላይ ኢየሱስ ክርስቶስ ፈጣሪ መሆኑን ይናገራል። አስተውሉ። በማንበብ እጀምራለሁ። እርሱ የማይታየው አምላክ ምሳሌ ነው። የሚታዩና የማይታዩትም ዙፋናት ቢሆኑ ጌትነት ወይም አለቅነት ወይም ስልጣናት በሰማይ በምድር ያለው ሁሉ በእርሱ ተፈጥሯልና ከፍጥረት ሁሉ በኩር ነው። ሁሉ በእርሱና ለእርሱ ተፈጥረዋል። እዚህ አንድ ማስተዋል ያለብን ነገር የሚታዩ የማይታዩ ዙፋናት ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋል። አንደኛው እነዚህ ነገሮች በሙሉ በእርሱ መፈጠራቸው። ሁለተኛ ሁሉ በእርሱና ለእርሱ ተፈጥረዋል ብሎ ደግሞ ያረጋግጠዋል። ሁሉ በእርሱ መፈጠሩ ብቻ ሳይሆን የተፈጠረው በሙሉ ለእርሱ ነው። ባለቤቱ እርሱ ነው። አንድም በመጽሐፍ ቅዱስም ይሁን በቁርአን የተጠቀሰ ነቢይ ፍጥረታት ሁሉ ለሱ አልተፈጠሩም፣ ለሱ ለእኔ ተፈጥረዋል ብሎ የተናገረ ነቢይ ካለ ትዕቢተኛ መሆን አለበት እንጂ አንድም ነቢይ ፍጥረታት የተፈጠሩት ለእኔ ነው የተፈጠሩትም በእኔ ነው ማለት አይችልም። ያለም መጽሐፍ ቅዱስም ላይ ቁርአንም ላይ አታገኙ። ፍጥረታት ሁሉ የተፈጠሩት በእርሱ ነው፣ ለእርሱም ነው። ፍጥረታትን ያስገኘ እርሱ ነው። የፍጥረታት ጀማሪ እርሱ ነው። የፍጥረታት ምንጭ እርሱ ነው። የፍጥረታት ካለመኖር ወደ መኖር አምጪ